የባሰችው መጣች አለ ያገሬ ሰው። የባሳል ሀገርን አትልቀቅ ይባላል። የዛሬቱ ደግሞ የጠናባት ጉድ መጣች ማለት ነው። ከቤቲ ሁለት እጅ የምታመጣ ማለት ነው። ለምንድን ነው ጽናት እየቀናችው? ለምንድን ነው ራሷን ወደ ፍቅር እየጋበዘችው? ኪራስ ለምንድን ነው ሴቶችን ግራ የሚያጋባቸው? ራሱ ግራ ተገብቶ ሴቶችን ግራ ያጋባቸው ለምን ይመስላችኋል? መራዊት ሮቤልን አፈቀርኩ ትላለች። ጉድ እኮ ነው። እሺ ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። የእናንተም ሰላም እያላችሁበት ይብዛ እያለን ዛሬ በአዲስ ቪዲዮ ከች ብለናል ማለት ነው። አዲስ ቪዲዮ ጽናት ክፍል 16 ነው ይዤላችሁ የመጣሁት። ያው እንግዲህ ባለፈው ቤቲ ጽናትን እንደመታቻት እዛ ላይ ነበር የተቋረጠው። ዛሬ ደግሞ ኪራ በተኛበት የልጅነት ፍቅረኛው የልጅ አብሮ አደጉ የቃቃ ሚስቱ ደውላ መጥቻለሁኝ ተቀበለኝ እዚህ ቦታ ነኝ ስትለው መቼ መተሽ ምናምን እያለ እየጠየቃት ነበረ። እና እዚህ ቦታ ነኝ ስላት እሺ ሻወር ወስጄ መጥቼ ወስድሻለሁ እያላት ነበረ። ተነስቶ ከእንቅልፉ ተነስቶ ተዘገጃጅቶ ልብስ ለባብሶ ወደ ማር ቤት ኮራ በማለት ጽናትን ደግሞ እንግዳ ይመጣል ቤቱን አዘጋጂ ቤቱን አዘጋጂ ምግብም ስሪ ብሏት አጭር ትዕዛዝ አስተላልፎላት እማሜ ናት እንደምትመጣው ስትለው ኧረ እማሜ አይደለችም ሌላ እንግዳ ናት ሶሲ ትባላለች ብሏት ሲላት ማናት ሶሲ ደግሞ አታውቂያትም እንደዛ ሲላት የማናት ሶሲ እያለች ራሷን በጥያቄ ውስጥ ከታ ነበረ። ራሷን ሌላ ስሜት ውስጥ ከታ ነበር። ለምንድን ነው ይህን ያክል እንደዚህ የሆንኩት እያለች በጣም እየራሷን እየጠየቀች ራሷ ጋር ብቻዋን እያወራች ሳለ መራዊት እንዴ ብቻሽን ታወራለሽ እንዴ ጽኑ አለቻት። አይ አይ ብላ ነገሩን ለማጥፋፋት ሞከረች። ጽናትም አይ ክሮቤል እንግዳ ይመጣል ሲለኝ እንደዛ እያሰብኩ ነበረ፣ ቤት ላጽዳ፣ ምግብ ልስራ። መራዊት ደግሞ አብረን እንሰራለን አለቻት። እኔ ቤቱን አጸዳለሁ አንቺ ምግብ ትሰሪያለሽ ተባባሉና እያወሩ ሳሉ ናሆሜ መጣ። ናሆሜ እንዴ በጠዋት ለምን መጣ ከየት ተገኘ ሲሉት እንቅልፍ አልወስደኝ አለ። በቃ እንቅልፍ ሊወስደኝ አልቻለም ሌሊቱና በዛ ምክንያት ነው የመጣሁት አለ። ያው እንግዲህ ጽናትም እንዴ ማታ ስታወራ አልነበር እንዴ እንደዛ ነው እንቅልፍ ያልወስድህ ምናምን ብላ በፍቅር መራዊትና ናሆሜ ያው ፍቅር ውስጥ እንደገቡ አድርጋ ነበር ያለችው። ናሆም በቃ ልሄድ ብሎ ሄደ ማለት ነው። ኪራም ሄዷል። ጽናትና መራዊት ወደ ስራቸው ጀመሩ ማለት ነው። መራዊት ጽዳት ገባች። ያችኛዋ ደግሞ ምግብ ለመስራት ተዘጋጅታ እየሰራች ሰርተው ሁሉም አብቅተው ያው እንግዲህ እየተባለችው እንግዳ መጣች ማለት ነው። እንግዳይቱን ሁሉም ሆነው ተቀብለዋታል። ቤት ውስጥ እየተሞላቀቀች ናት መጣች። ትክክል ሶፋ ላይ እንኳን የማትቀመጥ ሞልቀቅ ያለች ናት ማለት ነው። ከዛ ሁሉም እንደተቀመጡ ቤቲ መቼም ማን አለብኝ ብላ በእንግዳዋ በሶሲና በሞልቃቃው እግር ላይ ተረማምዳ ከባሏ ጎን ከኪራ ዘንድ ተቀመጠች። መጀብ እኮ ነው። እሷም ቤቲ ተዋወቂያት እንጂ ሲላት ማናት ምናምን ተባባሉና አይ አወሻት እንደ ሶሲና ታውቂያታለሽ ሲላት አይ እንደው ስገምት የሰራተኞች ማናጀር ትመስለኛለች አለችው። እኔ ቤቲ ነኝ እንደ ሰራተኛ ማናጀር ምናምን ስትል ስትናደድ ጽናትና ናሆሜ እንደገና መራዊት በሳቅ ነበሩ ቤቴ ስትናደድ። ምክንያቱም የመናደድን ውጤት እስኪ ሰው እንደዚህ ስትሰድብ እንዴት እንደሚያምተወቀው ማለት ነውና ያችም በጣም ኃይለኛ ናት። በነገራችን ላይ ከቤቲ የባሰች የበሰበሰችው ማለት ነው የመጣችው ጉድ ናት ማለት ነው። የምሬ ነው የምላችሁ በጣም ኃይለኛ ማለት ነው። በዛ እየተሳሳቁም እያለቀሱም እየተከፉም በመካከላቸው በቃ ጭቅጭቅ ተው እያለ ኪራ ናሆሜም በቃ ጭቅጭቅ ነው እንደ ብሎ ጥላቸው ወጣ። ጽናትና መራዊትም ያው እንግዲህ ወደ እየስራቸው ተንትናሉ። ቤቲም ደግሞ ባሌ አልጋ ማን እየተኛል ብላ ወደ ባሏ ክፍል ገባች። ወደ ባሏ ክፍል ገብታ የተኛች ምስላ ተቀመጠች ማለት ነው፣ ተኛች ማለት ነው። እንዴ አይጥ እኮ ነው የምትመስለው አለቻት ማለት ነው። አይጥ እንዲያውም ቆንጅየዋ አይጥ ነበረ ያልኳት፣ ስሟን ስሰይሙ ቆንጅየዋ አልኳት፣ ግን በገዛ እጇ ወጥመድ ገብታ ሞተች አለች ማለት ነው። ያቺ ሶስና የምትባለው ቤቲ ተቃጠለች። ተኝታ ስታያት ደግሞ እንዴት እንደምታስጠላ ምናምን እያለች ስትሞላቀቅባት ቤቲ ደሟ ፈላ ማለት ነው። ሶስናም ለማቃጠል አንድ ብላ የተነሳች ሴት ናት ማለት ነው። ቤትን በንዴት ክፍሉን ጥላ ወጣች። ወታ እያለች ነው መሰለኝ ወታ ነው ጽናትዬ ታገኛታለች። እያለቀሰች ነበር። ምን ሆነች ነው ምናምን እያለች ነበረ እና ብቻ የተወሰነ ነገር ካወሩ በኋላ ኪራ ደግሞ ጽናትን ከአባቷ ጋር እያወራች ነበር ያግያት እና አባቷ ወደ ከተማ እመጣለሁ ሲላት አትምጣን እመጣለሁኝ እያለችው ነበር። ምክንያቱም እሷ እየተማረች ነበር የሚመስለው አባቷ፣ እሷ ግን አትማርም እና አትምጣን እመጣለሁ እያለች ስታለቅስ ነበር። ኪራ ደግሞ ለምንድን ነው እያለቀሽ ነው እንዴ እያላት ነበር። አይ አላለቀስኩም ዝም ብዬ ነው አለችው። ከዛ ምን ሆነሽ ነው ምናምን ሲላት አታልቅሽ፣ ምን ሆነሽ ነው የምታለቅሽ? አይ የአንድ ተራ ሴት ለቅሶ እኮ ምንም አይመስልህም አንተ ለሰው እኮ አታዝንም ምናምን ብላ ስትለው እንዴት ማለት ነው? አንቺ እኮ እኔ ልብ ውስጥ ምን ያክል ቦታ እንዳለች ብታውቂ ይሄንን አትይም ነበር ሲላት ምን ያክል ቦታ እንዳለ እስኪ ንገሪኝ ስትለው ፍጥጥ አድርጋ ስተያዘው ነገሮችን በዛ ምክንያት ቤቲ በዛ መካከል ቤቲ መጣች። ቤቲ ነገሮችን አቋረጠቻቸው። ካቋረጠቻቸው በኋላ እንግዲህ ቤቲ ደግሞ ከጽናት ጋር ጓደኝነት ብንፈጥር ይሻላል ምናምን ብላ ጽናትዬ ደግሞ ከአንቺ አልፈልግም ጓደኝነት ከሸይጣን የሚሰራሽ እንደ ሸይጣን እንደ ስስት እንደምትቀያየሪ በየደቂቃው ከአንቺ ጋር ጓደኝነት አልፈልግም ስትል አስጠነቀቀቻት። በዛ መራዊት ደግሞ እያለቀሰች ነበረ። ወደ መራዊት ክፍል ስትገባ ጽናትዬ መራዊት ታለቅሳለች። መራዊት ምን ሆነሽ ነው ብላ ደንግጣ ጽናት እያባበለቻት ምን ተፈጥሮ ነው? ማን ተናገረሽ? ማን ሰደበሽ ደግሞ አንቺን እያለች ነበረና አይ ሰድበውኝ አይደለም ምንም አልሆንኩም፣ ግን ደግሞ የሰው ልብ እኔ በሰው ልብ ውስጥ ገብቼ የሰውን ልብ ሰብሬ ሰው ሆስፒታል እንዲተኛ አልፈልግም እና ምን ሆነሽ ነው? ናሆሜን አፈቀርኩት፣ ግን እኮ እኔ ማፍቀር አልችልም። እኔ ለሰው መስጠት አልችልም። የሰውን መረዳት አልችልም እና እኔ ማፍቀር አልችልም። ስለዚህ ናሆሜን እንዲጎዳው አልፈልግም ብላ ስቅስቅ ብላ እያለቀሰች ያቺ ጠንካራዋ መራዊት የት ናት? መካሪዋ መከራዊት የት ናት? ለምንድን ነው እንደዚህ የሆንሽው? ብላ ጽናትዬ እያባበለቻት ነበረ። ከዛ ነገሮችን እያሉ ሳሉ የጽዳት ልታጸዳ ወደ ናሆሜ ወደ ኪራ ክፍል ስትሄድ ያቺ አልጋው ላይ እየዘፈነች ነበረ ሶሲናና አይ ተነስተሻል መስሎኝ ነው ላጸዳ ነበረ ስትላት እኔ ከዚህ ካልጋ እስካልወረድኩ ድረስ እየዘለለች እኮ ነው አልጋው ላይ ማጽዳት አትችልም ስትላት ተመልሳ ስትወርድ ኪራን ታገኘዋለች። ኪራ ጋር ተገፋፍተው ያው እሷን በሀሳብ ጭለጥ ስላለች ሳታየው ነው የገፈተረችው። እንደታይም እንዴ ብሏት ሲላት ያው እንግዲህ ብዙ ነገር ተባብለዋል ማለት ነው። የሆነ ነገር ብለዋለች። እሱም እንደዚህ እንዳትይ በቃ ከአንቺ አፍ መስማት አልፈልግም እያላት ነበረ። ያችኛይቱ ደግሞ አዲሷ ሰራተኛ ሳይሆን አዲሷ ምሽቱ ደግሞ የልጅነት ፍቅሬ ነው ምናምን የምትለው እንደዛ፣ እሷ ደግሞ የባሰችው ናት። የምሬን ነው የምላችሁ። እና መጣች መታ ጽናት ጋር እያወሩ እያሉ ነበር የመጣችው። በቃ የሆነ ነገር ተናገረቻት። ቤዛ ደግሞ እያለቀሰች ነበረ። ጽናትዬ ለምንድን ነው የምታለቅሽው ምናምን ስትላት ጽናት ታይልኝ ኪራን ብዙ መጽዋት ከፍዬበታለሁ ምናምን እያለችው ጽናት ደግሞ የማይወድሽን ሰው መከተል ማስገደር ነው ምናምን እያለች እየመከረቻት ነበረና በዛ መካከል ኪራ ሲመጣ ኪራ ለምን ስታየው ደሞ ፈላ መሰለኝ በጥፊ መታቻት ማለት ነው ጽናትን። ጽናትም ከዛሬ ቀጥለሽ እጅሽን እጅ ላይ እጅን እንዳታነሽ ስትል ማስጠንቀቂያ ሰጠች። ኪራም ቤቲ ላይ ጮሆባት ማለት ነው። ቤቲ በጣም ታበዛለች። እውነቴን ነው። አንድ ድሃ ስለሆነች ነው እንዴ የቤት ሰራተኛ ስለሆነች ነው። ከዛሬ ጀምረሽ እጇን እጅሽን ብድግ ብታረጊ እኔ ያውቃለሁ ብሎ ኪራ ማስፈራሪያ አድርጎባታል ማለት ነው ቤቲ ላይ።
እውነት ዛሬ ያው ኪራ ጽናት በመመታቷ ከፍቶታል ማለት ነው። መራዊትም ያው እንግዲህ ከጎኗ ስለነበረች፣ መራዊት በጣም መልካም ሰው ናት። በነገራችን ላይ ሰውን መረዳት የምትችል ልጅ ናት ማለት ነው። ቪዲዮውን ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱን እላለሁ ማለት ነው ውዶችዬ።